በባለፈው ሳምንት እንደሚታወቀው በቲክቶክ Creative Award በስካይላይት ሆቴል ላይ መካሄዱ ይታወቃል። በዚሁም የሚገባቸውም የማይገባቸውም ሰዎች እንግዲህ በተከታዮቻቸው ብዛት በ SMS በላኩት መጠን ብዙዎች በተለያየ ዘርፍ ተሸላሚ መሆናቸው ይታወቃል። ከዚህ ጋርም በተያያዘ የገንዘብና እንዲሁም የተለያዩ ሽልማቶችን እንዳገኙ ከአካባቢው የደረሰው መረጃ ወይ ከአዲስ አበባ የሚወጡ መረጃዎች ይጠቁማሉ። ይህንን ደግሞ ከተለያዩ መረጃ ምንጮችም ለማረጋገጥ ችያለሁ። ለዚሁም በእርግጥም አንድ አነጋጋሪ ጉዳይ አይቼ በጣም ነው በእውነት እኛ እስከዚህ ደርሰናል እንደ ወደ ማለት ደርሻለሁ። በጣም በጣም ያዘንኩበት ጉዳይ ቢኖር ይህ የሙሴ ሰሎሞን ተብሎ የሚታወቀው በቲክቶክ ላይ ዜናዎችን በተለይም አዳዲስ እና ትኩስ መረጃዎችን በራሱ ዘዴ ወይም ደግሞ በራሱ አቀራረብ ዜናዎቹን እያቀረበልን እንደሚገኝ ይታወቃል። በተለይም በጣም relevant የሆኑ መረጃዎችን ቀጥታ በ background ላይ በንባብ በማሰማት screenshot አድርጎ በቀጥታ በ background ላይ በማሳየት የተለያዩ current የሆኑ መረጃዎችን የሚያቀርብልን ልጅ ነው። በአሁኑ ሰዓት እንግዲህ 1.5 ሚሊዮን follower ኦች እንዳሉ ይታወቃሉ። ይህ ልጅ በአንዱ ተሸላሚ ነበረ። በቲክቶክ Creative Award ላይ በተለይ best informative በሚል informative content creator በሚል መሸለሙ ይታወቃል። በዛ በሽልማቱ መድረክ ላይ እንግዲህ ብዙዎች እናታቸውን፣ አባታቸውን፣ ጓደኞቻቸውን፣ ሌሎች ሌሎችንም አመስግኗቸዋል። እሱ ግን እግዚአብሔር ይመስገን፣ ክብር ለኢየሱስ ይሁን፣ ለዚህ ያበቃኝ እኔን ማንም አይደለም። ለዚህ ያበቃኝ እግዚአብሔር ነው። ለዚህ ያበቃኝ ኢየሱስ ነው። ክብር ለኢየሱስ ይሁን በማለቱ ብዙዎች በሱ ላይ ሲጮሁበት በእውነት አይቻልም። በጣም በእውነት እኛ እስከዚህ ደርሰናል እንደ ነው እስከዚህ ደርሰናል የሚለው ነገር ነው። በጣም ነው ስላሳሰበኝ ነው ይህን ቪዲዮ ለመስራት የተገደድኩት። Normally አንድ ሰው የስኬቱ መነሻም መድረሻም ፈጣሪ ነው። ፈጣሪ ብሎ ደግሞ ሌላ ሌላ ሊል ይችላል። እኛ ግን የምናመልከው ሰማይና ምድርን የፈጠረውን እግዚአብሔርን ነው። እንዲሁም ደግሞ ልጁን አንድያ ልጁን ሳይሳሳ የሰጠልን አምላካችን እግዚአብሔርን ነው። ስለዚህ እዚህ ጋር እዚህ በምንሰራው ስራ በደረስንበት ስኬት ደረጃ ሁሉም ላይ እግዚአብሔርን ካላመሰገንን ማንን ልናመሰግን ነው? ይህንን እኔ አሁን አንድ የምጠረጥረው ነገር ቢኖር ይህንን ቲክቶክ creative content creator award ያዘጋጁ ሰዎች በአሁን እንደውም በፈጣሪ መኖር ወይም ደግሞ በእግዚአብሔር መኖር የሚያምኑ ናቸው ወይስ ደግሞ ምንድን ነው? ወይም ደግሞ ይህን ደግሞ ሽልማቱን ለመውሰድ የመጡ ሰዎች በዚህ ነገር ላይ እንደውም ያላቸው አቋም ምንድን ነው? አብዛኞቹ እንግዲህ የምናውቃቸው ናቸው። በ live እንዲሁም በተለያየ የተለያየ ነገሮችን ሲያቀርቡ እናያለን። እንደውም አንዳንድ ሰዎች ደግሞ እንደውም እግዚአብሔርን እንዳታመሰግኑ ሳይባሉ አይቀሩም ብዬ ነው የማስበው። ምክንያቱም መድረክ ላይ እግዚአብሔርን ሳያመሰግኑ ቀጥታ የት ነው ሄዶ ውጪ በራሳቸው በቲክቶክ ቻናል ላይ ሄዶ ወጥቶ እግዚአብሔርን ሲያመሰግኑ ነው እየተመለከትኩት። ይሄ በጣም ያሳፍራል። በእውነት በጣም ነው የሚያሳፍረው። አንተ እግዚአብሔርን በምንሰራው ስራ እግዚአብሔርን ካላከበርን፣ በነገሮቻችን ሁሉ እግዚአብሔርን ካላስቀደምን ማንን ልናስቀድም ነው? ማን ነው በአንተ ህይወት ላይ ማን ነው ቅድሚያ የሚይዘው? አባቴ ነው? እናቴ ነው? ወዳጅ ነው? ጓደኛ ነው? ሌላ ሌላ ነው? እነኚህ ሁሉ ተጨማሪ ናቸው። ማናቸውም ዛሬ ሊያጨበጭቡ ይችላሉ። ስላለ ወይ ስለሌለ ወይ በሆነ ምክንያት ላይ ተንተርሶ አንተም ወይ አንቺም ለአንቺ ሊያጨበጭቡ ይችላሉ። ከጊዜ በኋላ ግን እነኚህ ሁሉ ዞር ሊሉ ይችላሉ። የሰዎች ቀረቤታ situational ነው። በጣም የሚገርም ነው። እንግዲህ የሰዎች አቀራረብ situational ነው፣ permanent አይደለም። ነገር ግን በየትኛውም ጊዜ በየትኛውም ሁኔታ ከኛ የማይለይ ብናጠፋ እንደ ኃጢአት ውስጥ ብንገባ ምንም ብናደርግ ብንጸድቅ ሁሉም ነገር ላይ እግዚአብሔር ከኛ ጋር አለ። ሙስሊም እንግዲህ አላህ ሙስሊም ወገኖቻችን አላህ የሚሉት ማለት ነው። አላህ የሚሉት እኛም ደግሞ እግዚአብሔር ክርስቲያኖችን እግዚአብሔር የምንለው የምናመሰግነው አምላክ በሰማይ ላይ አለ። እኛ ደግሞ የሰራነውን ስራ በሙሉ ለሱ credit መስጠት አለብን። ዛሬ ላይ እኮ ይህን እንድታወራ፣ ይህን እንድትናገር፣ ይህንን እዚህ ደረጃ ላይ እንድትደርስ እድል የሰጠ ስንት ወገኖቻችን፣ ስንት ወጣቶች፣ ስንት ምን ስንት አቅም ያላቸው ሰዎች ጠፍቶ፣ ነገር ግን ዛሬ እኛ በህይወት ላይ ኖረን እንዴት ብለን ነው እግዚአብሔርን ማናመሰግነው? እንዴት ብለን ነው? የጥበብ መጀመሪያ እግዚአብሔርን መፍራት ነው የሚለው እኮ መጽሐፍ ቅዱስ። የጥበብ መጀመሪያ እግዚአብሔርን መፍራት ነው። Any wisdom፣ በቃ የትኛው wisdom መጀመሪያው መጨረሻውም እግዚአብሔርን መፍራት ነው። ሌላ ሁሉ ተጨማሪ ነው። ኢንጂነር ልትሆን ትችላለህ፣ lawyer ልትሆን ትችላለህ፣ psychologist ልትሆን ትችላለህ፣ ሌላም ሌላም የተለያየ ነገር ሙያ ሊኖር ይችላል። በዛ ደረጃ ላይ ሳይንቲስት ልትሆን ትችላለህ። ከዛም በላይ ልትሄድ ትችላለህ። በእርግጥ ከሳይንቲስት በላይ የሄደ የለም። Anyways ግን ሳይንቲስት ቢሆን በእኛ ሀገር የለም፣ በውጭ ሀገር ነው ቶሎ ቶሎ ትምህርታቸውን ስለሚማሩ እኛ ሀገር ላይ እንኳን ሳይንቲስት የለም። ስለዚህ ያም ቢሆን እነኚህ ሁሉ ተመራምሮ ስንትና ስንት ነገር አድርጎ ያልደረሱበት እኮ ነው እግዚአብሔር ማለት ነው። ስለዚህ ያ ጥበብ እንደውም እነሱም እኮ የሚመራመሩት የትኛው ነው? እግዚአብሔር የፈጠረው ነገር ነው እንጂ ከራሳቸው አንድ ነገር የፈጠሩት ነገር ያለ አለ። ሁሉም ነገር እግዚአብሔር እኛ ድረሱበት፣ እሱ በሰጠን ጥበብ ድረሱበት ብሎ ደርሶ ሰዎች ዛሬ ላይ የምናያቸው የተለያዩ ለውጦችን የተለያዩ ነገሮችን የምናየው እግዚአብሔር በሰጠን በውስጣዊ ብርሃን ነው እንጂ እግዚአብሔር እንደውም በራሳችን ጥረት በራሳችን ብርታት ምናምን አይደለም። So that የጥበብ መጀመሪያ እግዚአብሔር መፍራት ነው። ስለዚህ ምሳሌ 1:7 ላይ ይህን ማግኘት ትችላላችሁ። ስለዚህ እኛ በምንሰራው ስራ ከስኬቶቻችን ጀርባ አንደኛ ደረጃ ያለው እግዚአብሔር ነው፣ ፈጣሪ አላህ በሙስሊሞች ማለት ነው። ስለዚህ ሙሴ ሰለሞን ይህንን ታላቅና ሕያው የሆነውን እግዚአብሔርን አመሰገነ፣ እግዚአብሔርን ከፍ ከፍ አደረገ። እነኝህ እኮ ምንም እየተሳደቡ የሚውሉ አሉ። እኛ የምናውቃቸው ሰዎችን የሰደቡ ሌላም ሌላ በፍጹም ለምንም ቁም ነገር የማይውል ነገር እየሰሩ የሚውሉ አሉ። አሁን እንደ ሙሴ አይነት አሉ። በጣም በርካታ ልጆች አሉ። እንደ ሙሴ ተወዳድሮ አንደኛ ወጥቷል እንጂ ከሱ ጋር የተወዳደሩ በጣም በእውነት innocent ና እጅግ በጣም በጣም በሰዎች ውስጥ የገቡ ትላልቅ መረጃ አቅራቢዎች እና እንዲሁም positive thinker ኦች አሉ። እንደዚህ ለምን የሰዎችን ስብዕና ነክቶ የሰዎችን የተለያዩ ነገሮችን እየተሳደቡ ምን ምን ያሉ ለእነኚህ እውቅና እየሰጠ ሲጀመር በእነዚህ ፊት እነኚህ እኮ እነሱ እግዚአብሔርን ላመሰግኑ ይችላል። ምክንያቱም እየተሳደቡ ምን ያሉ ምን ያሉ ነው የሚውሉት። ግን በእርግጥም የተሸማቀቁ ሰዎች ደግሞ የተሸማቀቁ ሰዎች ውጭ ወጥቶ እግዚአብሔርን አመስግኗል። That means የሆነ መድረክ ላይ እዚህ መድረክ ላይ somewhat there is certain problem የሆነ ችግር እንዳለ ነው እኔ ልረዳ የቻልኩት ማለት ነው። ስለዚህ ይህንን ፕሮግራም አዘጋጆች ከበስተጀርባ anti God ወይም ደግሞ የጸረ እግዚአብሔር አመለካከት ያላቸው ናቸው ብዬ ነው እኔ የማስበው ማለት ነው። ስለዚህ ይህን ገንዘቡን ከየት ነው ያገኙት? ምንድን ነው? በእርግጥም ከዚህ በፊትም ይህ ነገር የተለመደ ነው። ስለዚህ በየትኛውም ሽልማት ቦታ ላይ directly እግዚአብሔርን በ live stream ለዛ እናንተ ኢትዮጵያ ቴሌቪዥን ፊት ቀርበህ ነው እንደ እንትን የምታደርገው የምትሸማቀቀው ማለት ነው። ኢትዮጵያ ቴሌቪዥን፣ ፋና ምን የተለያዩ እንደ እነኚህ secular ሊሆኑ ይችላሉ። ተቋሙ ጋዜጠኞች ናቸው፣ የተቋሙ ሰዎች ናቸው። Secular ሊሆኑ ይችላሉ። እሱም ቢሆን እነሱም ቢሆን እግዚአብሔርን ያመሰግናሉ ሆነ ሰዎች እግዚአብሔር ከዚህ በፊት ኢቲቪ የተለያዩ ነገሮች ላይ ኢቢኤስ ላይ ይከለከል ነበር። አሁን ግን ሰዎች ያመስግኑ፣ በቃ አለቀ። ምንም ሙስሊም ገብቶ እንትን የሚል ከሆነ አላ በራሱ ሊያመሰግን ይችላል ፈጣሪ ነው። እኛ ደግሞ እግዚአብሔርን ማመስገን አለብን ማለት እግዚአብሔርን ደግሞ አንተ እኛ ትንንሾች በእግዚአብሔር ፊት እምንት የሆነ ትልቁን እግዚአብሔርን ከፍ ከፍ በትንሿ ስራችን ትልቁን እግዚአብሔር ከፍ ማድረግ ለእኛ ይሄ የሚያሳፍረን ነገር አይደለም። በጣም ደስ ሊለን የሚገባ እጅግ በጣም ልንኮራበት የሚገባ ነገር ነው እንጂ በዚህ ጉዳይ ላይ በፍጹም ልናፍር አይገባም። እግዚአብሔር ደግሞ የሚያሳፍር አምላክ አይደለም። መጽሐፍ ቅዱስ እንግዲህ እግዚአብሔር ትልቅ ነው እኛም አናውቀውም ይላል። የእግዚአብሔርን ትልቅነት ማንም አልደረሰም። እኛ ደግሞ ባለን በምንረዳው understanding level ባገኘነው መልካምም ሆነ ክፉ ነገር ላይ እግዚአብሔርን ማመስገን አለብን። ምክንያቱም እኛ ተስፋ እንደሌላቸው እንደ ሌሎች አይደለንም። ተስፋ አለን። ተስፋ ያለን ሰዎች ስለሆነ እኛ ደግሞ እግዚአብሔርን በሁሉም ነገር ማመስገን ግድ ይላል። ስለዚህ ሙሴ ላይ እጃችሁን ያንስታችሁ ወገኖቻችን ትክክል አይደላችሁም። ከአሁን ሰዓት ጀምራችሁ ልጁን ይቅርታ እንዲጠይቁ በአክብሮት በመጠየቅ ነው። መልካም ቆይታ። Follow በማድረግ ቤተሰብ እንድትሆኑ እጠይቃለሁ። መልካም ቆይታ።